ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። አባይ ነኝ። ዛሬም እንግዲህ በሌላ ቪዲዮ ከች ብያለሁ። ቪዲዮን ከመጀመራችሁ በፊት like፣ share፣ subscribe ማድረጋችሁን አትርሱ። መግቢያ ላይ እንዳያችሁት እንግዲህ ጽናት 28 ድራማን ተከታታዩን ይዤላችሁ መጥቻለሁ። እውነት ለመናገር ተናፋቂ ድራማ ነውና እንግዲህ ጽናት ታግታለች። በሶሲ ክፋት፣ በሶሲ ጭካኔ ጽናት ታግታለች። እንግዲህ ኩሩቤል ግን አላመነም ጽናት እንደታገተች፣ ጽናት እንደተመቻትና መጠጥ ቤት እንደገባች ነው። ነገር ግን ጽናት ራሷ ፈልጋና ወዳ ያደረገችው ነገር የለም። ሶሲ ነች እንግዲህ በብር እንደዚህ ልታስደርግ የቻለችው። በነገራችን ላይ ግን ጽናት በጣም ሶሲን ሆነ ኩሩቤልን በተለይ ለኩሩቤል በጣም ትልቅ ቦታ አላት። ምክንያቱም ሁለቱ ሴቶች ለኩሩቤል ቦታ የላቸውም። ኩሩቤልን ያችም ለኔ ያችም ለኔ ስለምትል ስለሱ ደግሞ እሷ በጣም ጠንቅቃ ስለምታውቅ የእሱን እንዲጎዳ እሱ ተሰብሮ ማየት አትፈልግም። በነገራችን ላይ ጽናት ግን አሁን ታግታ እንግዲህ በታገተች ቤት ነው ያለችው። እንዲሁም ያገታት ሰውዬ እንግዲህ 50,000 አስገቢ እያለ ከሶሲ ጋራ ግብ ግብ ላይ ነው ያለው። እንግዲህ ሶሲም 50,000ውን ለማስገባት ተስማምታለች። እንግዲህ እንትና ደግሞ ኩሩቤል ደግሞ ሶሲን ከመጠጥ ቤት ሄጄ ፈልጌ ላምጣት፣ እሷ ያለችው መጠጥ ቤት ነው። እንዴት ነው እኔ ቤት ተቀምጣ ከናሆም ጋራ መጠጥ ቤት የሄደችው? እሱ እንደታገተች አልገባውም። ከናሆም ጋራ እንዳለች ነው ያሰበው። ቤቲም ግን ለምንድን ነው ሰራተኛ ፍለጋ የምትሄደው? እሷ እኮ ተራ ሰራተኛ ነች። እኔ ግን ፍቅረኛክ ነኝ። ለምንድን ነው እሱ ተራ ሰራተኛ ፍለጋ ትሄዳለክ? እያለች እንግዲህ እሷም እየተቆጣችን ያለችው፣ እሱ ግን ማንኛችሁንም አልሰማችሁም። በጣም እሷ እየተጎዳች ነው ያለችውና እሷን ፍለጋ መሄድ አለብኝ። ጽናት ታግታ እንትን መጠጥ ቤት ሆና ነው እያለ ነው። እንደ ታገተች ደግሞ ቢያውቅ እንግዲህ ኩሩቤል ምን እንደሚያደርግ መገመት አያቅተንም። ምክንያቱም ለጽናት ኩሩቤል ትልቅ ቦታ ነው ያለው። ጽናትም እንዲሁም ኩሩቤል እንዲጎዳና ኩሩቤል ተሰብሮ እንዲቀር አትፈልግም። እንዲሁም ያገታት ሰውዬ እንግዲህ በጣም እየተፈታተናት ነው ያለው። እያሰራትም እያፈናትም ነው ያለው። እንግዲህ ሊያሸሻትም እየፈለገ ነው። እሷም እየተማጸነችው እየለመነችው እባክህን እንደዚህ አታደርገኝ እያለችው ነው። እንግዲህ የታሰረችው የታገተችው ቤት ውስጥ እጇ ታስሮ እዛ አስቀምጧታል። እሷ ግን ልትወጣ መውጫ ቀዳዳ እየፈለገች እንዲሁም እያሉ በታገተችበት ቤት ትመጣለች። እንግዲህ ወይዘሮ ሶሲ ተብዬዋ ትመጣና እዚህ ምን ታደርጊያለሽ ስትላት እየተንከባከብኩሽ ነው፣ ልንከባከብሽ ነው የመጣሁት፣ መምጣት የለብኝም ብላ ከት ብላ ትስቅባታለች። እሷም ደግሞ ምን አጠፋው፣ ለምንድን ነው እሱ እንደዚህ ልታደርጊ የፈለግሽው ስትላት በማያገባሽ ነገር ውስጥ ነው የገባሽው ሶሲ፣ እረፊ ብዬሽ ነበረ፣ አስጠንቅቄሽ ነበረ ግን አልሰማሽም ስትላት በሚያገባሽ ነገር ነው የገባሽው ብላ አለቻት። ምንድነው በማያገባኝ ነገር? ኩሩቤልን ልጅክ አይደለም ብዬ እንዳልነግረው ነው የፈራሽው ስትላት እሱ አያገባሽም ብላ አለቻት። እንዲሁም ኪራ ባላጠፋው ጥፋት አይወቀስም፣ ልጁ የኪራ አይደለም፣ አታስፈራሪኝ ብላ አለቻት። አንቺም አታስፈራሪኝ፣ ያስፈራራሽኝ አልመሰለሽም አለቻት። ሶሲም እንዲሁም አዎ አስፈራራሻለሁ፣ ስላስፈራራሁሽ ነው አሳግተሽ እዚህ ያስቀመጥሽኝ አለቻት። ሶሲም እንዲሁም ሶሲም አርፈሽ ተቀመጪ ስትላት ጽናትም እንደዚህ አፈር ውስጥ ካልከተሽኝ በስተቀር እኔን መቼም ከኩሩቤል አትለይኝም፣ ኩሩቤልም ይዘሽው አትሄጂም፣ እኔን አፈር ውስጥ ከተሽኝ ነው ብላ ስትላት እንዲሁም በጥፊ አለቻት። ረፊ አለቻት። እኔም አላርፍም። ለምንድን ነው ማርፈው? ኩሩቤል ሲጎዳ ቆሜ ማየት ለኔ ሞት ነው። መቼም አንቺ አረመኔ ነሽ፣ አንቺ ሰው አይደለሽም፣ አሁን ፍቺኝ እያለች ትማጸናታለች። ከኔ ጋር ብትስማሚ ኖሮ፣ ከኔ ጋር ተስማምተሽ አርፈሽ ብትቀመጪ ኖሮ የማንም ጎረምሳ መጫወቻ አትሆኝም ነበረ አለቻት። እንግዲህ ልታስደፍራት ነው ማለት ነው። የማንም ጎረምሳ መጫወቻ አትሆኝም ነበረ ብላ ወርውራት ስትሄድ እሷም ደግሞ እባክሽን እንደዚህ አታድርጊኝ እባክሽን እያለች ትማጸናት ጀመር። እባክሽን እንደዚህ አታድርጊ፣ በፍጹም እንደዚህማ አይሆንም፣ እኔማ አልደፈርም፣ በወንዶች አልደፈርም እያለች ያገታት ሰውዬ እመጣ እና አፈናት። እንግዲህ ምንም ማድረግ አይቻልም። ይዟትም እየሄደው ያው በመድኃኒት አስነክቶ እስከሆነ ድረስ፣ ራሷን ስታ እስከሆነ ድረስ አሁንም ተመልሶ መጥቶ እየተማጸነቻት ሶሲም ጥላት ሄደች። በጣም ጨካኝ ስለሆነች ጥላት ሄደች። እንግዲህ የምትፈልገው ነገርም ስለሆነ እንግዲህ እሷ ደግሞ ሰውየው ያገታት ሰውዬ መጥቶ ምን እንዳስነካት ባይታወቅም የእንቅልፍ መድኃኒት ሳይሆንም አይቀርም። ኩሩቤልም እንግዲህ ጽናትን ፍለጋ ሲሄድ ያገኘው ናሆሜን ነው። ናሆሜ ሰክሮ ናሆሜን ያገኘዋል። ጽናትስ ብሎ በሚጠይቀው ሰዓት ሊመልስለት አልቻለም። በጣም ሰክረዋልና እሱን ደጋግፎ ወደ ቤት ይዞት ሄደ። ወደ ቤትም ይዞት በሚሄድበት ጊዜ ግን ለምን ትናገረኛለች በሚለው ጽናትን ነው እሱ የሚፈልጋትና እንግዲህ ጽናትን ሊያገኛት አልቻለም። እሱ በጣም ተጨናንቀዋል በጽናት የተነሳ። ቤቲም እባክህን ጌታ ሆይ ጽናትን ጠብቃት እያለች እንግዲህ ተንበርክካ እየጸለየችላት ነው ያለችው። ምንድን ነው እየተፈጠረ ያለው? ጌታዬ ሆይ ምንድን ነው እየተፈጠረ ያለው? ጽናትን ጠብቃት እያለች ነው። እንግዲህ ያገታት ሰውዬም ምግብ ይዞ መጥቶ ቢ ብሎ ወርውሮላት ሄደ። እባክህ ግን ምንድን ነው የፈለግከው ለኔ ከኔ ምንድን ነው የፈለግከው ብላ እሷም ተማጽና ስትጠይቀው እረፊ ስራዬን ልስራበት ብሎ አላት። ኩሩቤል ግን በጣም ተጨናንቀዋል በጽናት መጥፋት። ጽናት ምን ሆና ነው? ጽናት የት ገብታ ነው? እያለ በጣም ውስጡ ተጨናንቆ በጣም ውስጡ እንትን ብለዋል። እሷ ደግሞ እንግዲህ ታስራ እሷም ለኪራይ በጣም ትጨነቅለታለች። ኪራ ምን ይሰማው ይሆን? ኪራ ምን ሆኖ ይሆን ይሄኔ እያለች በጣም ትጨናነቃለች። እንዲሁም ደግሞ ርቧታል። ያው ከታገተች ስለቆየች ርቧታልና የመጣላትን ምግብ ልትበላም ሞከረች። እየበላችም ግን ያቺ አረመኔ ሶሲ ምን ታስብ ይሆን፣ ምን ትል ይሆን እያለች ደግሞ ስለ እሷም ታስባለች። ኪራም በጣም ተናዶና ግራ ገብቶት የሚሄድበት ሁሉ እያሰበ፣ የሚሄድበት ሁሉ ስለ እሷ እየተጨነቀ፣ ሶሲ ግን ስራዋን እየሰራች ስለሆነ ምንም አይመስላትም። እሱ ግን ሲወጣም ሲወርድም የሚጨነቀው ስለ እሷ ነውና በቃ ሰው ሁሉ ሲያናግረው መጣች እንዴ ነው የሚለው፣ መጣች እንዴ ነው የሚለው። እንዲሁም እሷኑ እየጠበቀ በረንዳ ላይ እንደተቀመጠ በዛው እንቅልፍ ይዞት ሄደዋል። እንግዲህ እንዴ እሷ ስትጠብቅ ነው እዚጋ ተኝተህ ያደርከው እያለችው ነው እንግዲህ ሶሲ። እንዴ ምን ማለት ነው? የጠፋችው እኮ የምንወዳትና የምናከብራት የቤታችን ሰራተኛ ነች። ሰራተኛ ብትሆን ግን ጽናትን የሚደርስ የለም። ጽናት ከዚህ ቤት ከወጣች ቀን ጀምሮ ቤታችን ሁሉ ምስቅልቅሉ ወጥተዋል እያለ በንዴትና በቁጣ እየተናገራት ነው። ናሆሜም ነግቶ ነጋቱን እንግዲህ ከስካሩም ነቅቶ ጽናት የት ገባች? ጽናት እኮ ቤተ ክርስቲያን ብላ ነው የወጣችው እያለ ግራ ገብቶታል። ሌሊቱን ሙሉ ስጠብቃት ነው ያደርኩት፣ ወዴት እንደሄደችም ግራ ገብቶኛል እኔ ይላል። እነሱ የሚሉትን ነገሮች ሁሉ ሶሲ ትሰማለች፣ ስራዋም ስለሆነ ማለት ነው። ግን ተጣልታችሁ ነበረ እያለ ናሆሜ ኩሩቤል እየጠየቃት ነው። ልብሳችንን ቀይረና እስቲ ወጥተን እንፈልጋት ሲል እኔና እሷ በተለያየን ቆይ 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 እስቲ አለውና እኔና እሷ በተለያየንበት ቦታ እዛ ቦታ የሆነ ካሜራ ነበረ እያለው ነው። ግራ ገብቶታል። ስለዚህ ለፖሊስ ማመልከት አለብና እያለ ቆይ እስቲ ልብሴን ቀይሬ እንሄዳለን እንፈልጋታለን እያለ ነው ማለት ነው። የዛሬ ገጠመኝ እንግዲህ ይሄን ይመስላል። ክፍል 29 እስከምንገናኝ ድረስ ቸር ሰንብቱ።